ሁሉም ነገር ነግሬሻለሁ። እኔ ላንቺ አሁንም ጥሩ ቦታ አለኝ። አሁንም በውስጥ ያለሽ በጣም እወድሻለሁ። ግን ደግሞ
አጨርሰው እንደ ስሞትልህ ስቀበርልህ አጨርሰው። ግን ደግሞ አትበል እንዴ! ግን ደግሞ ማለት እኮ አፍራሽ ቃል ነው። ወድሻለሁ፣ በልቤ ትልቅ ቦታ አለሽ ብለህ በጣም አሳዛኝና እንዲሁ በጣም ልብ የሚነካ ንግግር ነው። እውነቴን ነው። ልብም ብቻ ሳይሆን የማኩላሊትም የሚነካ ንግግር ነው። እና ታዲያ እንደዚህ የምትወዳት ከሆነ እንዲሁ በልብህ ስፍራ ትልቅ ቦታ ካለህ ሩታዬ ለምን ጨክነህባት በረራህን ዛሬ አደረገው? ቤተሰብ ሌላም ሰበር ዜና ደርሶኛል። ወገብሽ ይሰበር እንዳትሉኝ ምን በወጣኝ እኔ ልቤ አልቅበት በመብረሩ ልቤ ተሰብሯል። እንደው ልብሽን ይሰበር እንዳትሉኝ እና የቡታጅራ ዩቲዩበሮች ተሰብስበው ተብዬ እንደው ሰበር ዜና ደርሶኛል። ሰበር ዜናው ለመስማት ከምትፈልጉ ከሆነ እውነቴን ነው like እያደረጋችሁ ከኔ ጋር ነው። እኔማ እንባ በእንባ ሆንኩኝ። እውነት እኔ እንደዚህ ሆንኩኝ እና ሀይሚዬ እነ ጋሽዬ እነ እቴቴ ነው እና አብዬ እንዴት እንደሚሆኑ አስባችሁታል? ዛሬ እኮ ቁርጥ ነው አሉ። እውነት ቁርጥ ቤ እንዳትሉኝ በተወደደ ስጋ እናቴ እና like እያደረጋችሁ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? በጣም ነው ልቤን የተሰበረው። እውነት እኛ ይታረቃሉ እያልን በጣም ከባድ የሆነ ሰበር ዜና ነው የደረሰኝ። ወገብሽ ይሰበር እንዳትሉኝ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በጣም እውነት በጣም ነው ልቤ ነካኝ። ለካ እንደዚህ ትላንትና ዚስማይ አንጀት ዘመብላት አንጀቷ በልቷት የራስ ጉዳይ ብላ የተወችው ሩታዬ ለካ እንደዚህ በመጨረሻው በ24 ሰዓት ማለት በ24ኛው ሰዓት ላይ በመጨረሻው ሰዓት ላይ ለካ አንጀቷ በልቷታል። እኔ ከዚህ በፊትም ነግሬሻለሁ፣ በልቤ ውስጥ ትልቅ ቦታ ያለሽ እወድሻለሁ፣ ግን ደግሞ አለ ተው እንጂ አብርሃም ግን ደግሞ ብሎ አፍራሽ ቃል በእውነቱ ደስ አይልም። እና ምንድን ነው ያለው? በእኔና በአንቺ መታረቅ እነሱ አይመለከታቸውም። አንተ ብቻ ታረቅ እንጂ ምን ትታረቅቶ ምን ትታረቃለህ? እናቴ አንተማ ቆርጠህ እንዲሁ ሻንጣህን እያዘጋጀህ ነው አሉ እናንተ። እና የደረሰኝ ሰበር ዜና ምን መሰላችሁ? በጣም ልብ የሚነካ ነው። እኔማ ይሄን አክል ልቤ ከነካኝ ይሄን አክል እውነት እንደው ይሄን አክል ስብርብር ካልኩኝ ቤተሰብ ደግሞ አስባችሁታል። እነ ቡዝዬ እነ መሲ እነ ጋሽዬ በእውነቱ በጣም ተረብሸዋል ተብዬ በውስጥ ተነግሮኛል ማለት ነው። እና በረራው እንትን ለማለት እንዳይሄድ ጋሽዬ በጣም እየታገሉ መሆኑን አባዬንም እያለቀሱ እየለመኑት መሆኑን ተነግሮኛል ማለት ነው። ነገር ግን እሱ አሻፈረኝ ብሎ ይኸው የመዳን ቅመሞች እዬን የሚያሰሩለት ፎቶ ሳይቀር እኔ ልሞት እሱንም ሳይቀር እንትን ብሎታል አሉ ሻንጣው ላይ ምንድን ነው ሲባላሉ፣ አይ ሲናፍቁኝ አስታውሳችኋለሁ፣ እነሱን የምታስታውሰው ወይስ የሩታ ፎቶ ስታይ ነው ሲባላሉ፣ አይ ሁለቱንም ሩታዬም ስትናፍቀኝ አያታለሁ የማዳን ቅመሞችም አስታውሳቸዋለሁ ብሎ እንዶ በሻንጣ ውስጥ አስገባዋሉ። እናንተ በጣም ይከፋል እውነት በጣም ልብ ይነካል። እና የጋሽዬ ነገር ሲነገረኝ ደግሞ በጣም እንትን አልኩኝ። የቡታጅራ ዩቲዩበሮች አሉ እንዶ ሰላማዊ ሰልፍ የመሰለ ነው አሉ የተሰበሰቡት ለመሸኘት ማለት ነው። ለምንድን ነው ግን እንደዚህ ያስለቀሰኝ ያልቅበት ጉዳይ? ዘራፊ የትም ጡሩ ግበል ስል ቆይቼ አሁን ላይ በመጨረሻ በ12ኛው ሰዓት ላይ እኔ ራሱ ብሶት ብሶት አለኝ። ሁኔታው እንደሚያሳ ማለት እንደ ሁኔታው ከሆነ ከዩቱብም ራሱ እንደማይመጣ ነው። በጣም ያሳዝናል። እና አይዞሽ ሩታዬ፣ እኛ እህቶችሽ ከጎንሽ ነን። እውነቴን ነው የምልሽ፣ አይዞሽ ጠንከር በይ። ደግሞ ኢንስታግራም ላይ በሌሊቱ አመስግነሽ ፈጣሪሽን አመስግነሽ ለቀሻል ማለት ነው። ጀግና አንበሳ ጎበዝ። አሁን አንቺ ጎበዝ ነሽ፣ እኔ ልሞትልሽ። በቃ እኛ አልሸኘችውም አሉ አልሸኘችውም አሉ። ግን እንትና ሮቤል እና ቡሽ ሄደዋል አሉ ቤቱ ድረስ ማለት ነው። እውነቴን ነው። ቤቱ ከታች ከአስፋልቱ ከመግቢያው ጀምሮ እስከ ቤቱ ድረስ ሰላማዊ ሰልፍ የመሰለ ተሰልፏል አሉ ዩቲዩበሮች። በጥሩ ቀን መልካም የዋለላቸው አንድ ሁለት ቪዲዮ የሰራላቸው ጥሩ ጥሩ ነገር ያደረገላቸው በሙሉ ዩቲዩበሮች እነ ጆ አሉ፣ ኧረ ብዙ እነ ቶፊቅ ኧረ ብዙ ናቸው አሉ። ለመሸኘት ለሽኝት ሄዱ ማለት ነው። እና እኔ እንጃ ግን ጋሽዬ አይሆንም ብለው እየተከራከሩ ነው አሉ። ይሂድ ወይስም ማለት የሚሄድም ይሁን የማይሄድም ይሁን አላውቅም፣ ብቻ ጋሽዬና አባዬ እየተከራከሩ ነው አሉ። እሱ ግን አይሆንም ብለው አሉ። ልብሱንም እንግዲህ እንደነገርኳችሁ ፎቶውንም እያዘጋጀ ነው አሉ። በእውነት በጣም ነው የሚያሳዝነው ማለት ነው። ሄርሜላ ደግሞ ሄርሜላ ያለችበት ሁኔታ በጣም ከባድ ነው አሉ። እሷ faint ነቅላ በአምቡላንስ እንትን ትወስዳለች። የእሷ የከፋ ነው እንጂ ሩታ እንደዛ ሳትሆን እሷ የምን ቤት ናት? ራሷን ስታ አምቡላንስ መቶ ሆስፒታል እስከሚወስዳት ድረስ ከምን እሷ ጋር ስደርስ ሳቄ መጣ። እስካሁን ድረስ እያለቀስኩ ነበር የእውነት እንዲህ። እና እሷ አምቡላንስ ወስዷታል አሉ፣ ሆስፒታል ገብታለች። የምን አባሽ አምቡላንስ ነው የሚለኝም አይጠፋም እኮ በዚህ መካከል። የሄርሜላ አፍቃሪዎች best friend ኦች ሞልተዋል እዚህ ውስጥ ማለት ነው። እናንትን ይሄ ምንድን ነው ተመሳሳይ አልባሾች ማለት ነው። የአብርሃምና የሄርሜላ አንድ አይነት ልብስ ለማልበስ በ group የተሰባሰቡ ነበሩ። እነሱ ከመጡ እኮ የምን አባሽ አምቡላንስ ነው፣ የምን አባሽ faint መንቀል ነው ይሉኛል። እውነቴን ነው፣ ቁርጣችሁ ልንገራችሁ። እና እሷ ከእሱ ጋር ለመብረር ፈልጋ ነበር፣ ሳይሳካላት ሲቀር ይኸው faint ነቅላ ወደቀች አሉ። እውነቴን ነው የምላችሁ። እና አብርሃም ምናልባት እንኳ በእሷ ምክንያት ሊቀርም ይችላል ዛሬ ማለት ነው። አዎ ሊቀርም ሊበርም ይችላል። ለማንኛውም በእውነት በጣም አሳዝኖኛል ማለት ነው። አብርሃም የጋሽዬ ልጅ ባትሄድ ደስ ይለኝ ነበር፣ ግን ደግሞ ቆርጠህ ከተነሳህ ምንም ማድረግ አይቻልም። የትኬቱ ደግሞ ገንዘብ መክሰር የለበትም። ይቅና። አዎ ተመንገድ ሁሉ እንዲያው ይቅና። በአውሮፕላኑ ቶሎ ድረስ። እውነቴን ነው። አሁን ከዚህ ሌላ ምን ይባላል ብለን ነው። በእውነቱ በጣም ነው። እኔስ ይሄ መግቢያ ላይ ያደረግኩት ነገር ስሰማ የሩታዬ ልብ እውነቴን ነው። በመጨረሻ አንጀቷ በልቷት ሄደ ልጁ ማለት ነው። እውነት ለማንኛውም እንግዲህ like አድርጎ ወዳችኋለሁ። ይሄ ሰበር ዜና ላድርስላችሁ ብዬ ነው። እንደነገርኳችሁ ነው። የቡታጅራ YouTuber ከሴት እስከ ወንዱ ከታዋቂው እስከ አላዋቂው ድረስ አንድም ሳይቀር ተሰብስበዋል አሉ። በእውነቱ ለምለም የተንቢ ሳትቀራለች አሉ። ለምለም በመጨረሻ እንግዲህ ሆዷ አራርቶ ልትሸኘው ሄደች። አያሳዝንም? እሷ ደግሞ ምንድነው ድርቆሽ፣ የእንጀራ ድርቆሽ አሉ፣ ቆሎ አሉ፣ ዳቦ ቆሎ አሉ፣ እንደ ሸኮራ ምናምን አሉ ይዛ ነው አሉ። እሷ ታውቃላችሁ እንደዚህ አይነት ነገር ትወዳለች እኮ አሉ። ይዛ ያልሄደችው ነገር የለም አሉ። ይዛ ምን ነው እዛ እንትን ጎጆ ሊሰራ ነው እንዴ ለምለምዬ? እና ተሸክማ ተሸካክማ ይዛ ሄዳለች እላችኋለሁ። እንግዲህ ጋሽዬ እስካሁን ድረስ አልተዋጠላቸውም። የትም ልክች ብላ አትሄድም ብለው ዘራፍ እያሉ ነው አሉ። ዘራፍ እከኬ ዘራፍ ፉከራ ላይ ናቸው አሉ። እንግዲህ ምናልባት ሊያስቀሩልን ይችላሉ። ጋሽዬው በእውነቱ ካስቀሩልን ልጆትን ትልቅ ውለታ ነው የዋሉልን ማለት ነው። እትዬም ልክ እንደዛው። እና like አድርጉ ስወዳችሁ። እንደዚህ መለፍልፌ እንደዚህ ሆኜ like ሳታደርጉኝ ብትወጡኝ እውነቴን ነው የምላችሁ፣ እረግማችኋለሁ። ረግሜ ነው ማጠፋ ምድረ ቅንቅን። ወይኔ እናቴ። እና ሩታዬ የኔ ቆንጆ የኔ አንበሳ፣ እሷ ምንም አልመሰላትም። ዘና ብላ ሶፋ ተደግፋ ሻይ ቡና እያለች ነው አሉኝ። ታዲያ እሱን አይደለም ወይ እኛ የምንፈልገው? እንኳንም ብቻ ሩታዬ እያለቃቀሰች ቸው አላለችውም ብለን አይ እሷማ gentle ብላለች። ግን በአሁን ሰዓት ጥቃት የደረሰባት የ faint ጥቃት የደረሰባት ሄርሜላ ናት ተብያለሁ። ሰበር ዜና ይሄ ነበር። ከእለቱ ሰበር ዜና ጋር እኔ የበለጡ ጎሽሜ ነኝ። ደህና ዋሉልኝ bye።